ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦቻችን፣ የጎንደር ከተማ ጥቃትን ተከትሎ የሃይማኖት አባቶች ከከተማዋ ነዋሪዎች ጋር መምከራቸውን፣ የትራንስፖርት ቢሮ ከነዳጅ ጭማሪ ጋር ተያይዞ የትራንስፖርት አገልግሎት የሚያቋርጡ አሽከርካሪና ተሽከርካሪዎችን ማስጠንቀቁን፣ እንዲሁም በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት መመዝገቡ መገለጹን የሚመለከቱ መረጃዎችን ይዘናል። በተጨማሪም በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች መፈናቀላቸው መገለጹንና ካፍ የባህር ዳር ስታዲየም ዓለም አቀፍ ጨዋታዎችን ለማካሄድ ብቁ አይደለም መባሉን የሚመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የሃይማኖት አባቶች ከጎንደር ከተማ ነዋሪዎች ጋር መምከራቸው ተገለጸ። የአምባሳደር ሀሰን ታጁ የቅርብ ቤተሰብ እንደሆነ የተነገረላቸውና በከተማው የተከበረ ስም ያላቸው ታዋቂው የባህል ሐኪምና የሀገር ሽማግሌ ሼህ ከማል ለጋስ ስርዓተ ቀብር በሚፈጸምበት ወቅት የተቀሰቀሰው ረብሻ ተባብሶ ከ20 ሰዎች በላይ መገደላቸውንና ከ5 መስጂዶች በላይ ለጊዜው ያልተጣራ ጉዳት መድረሱን መዘገባችን ይታወሳል። ይህንንም በማስመልከት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባለ 7 ነጥብ የአቋም መግለጫ ያወጣ ሲሆን፣ በመግለጫውም በጎንደር ሙስሊሞች ላይ ተፈጸመ ያለውን የሽብር ጥቃት አጥብቆ እንደሚያወግዘው ገልጿል። በተመሳሳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በጎንደር ከተማ የተፈጸሙ ሃይማኖት ተኮር ጥቃቶችንና ተያያዥ ጉዳዮች ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። ሀጂ ኡመር በክልሉ ያለ ሁሉም የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግር ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውን አለመወጣታቸውን እንደሚያሳይ ጠቁመው፣ ችግሩን ማስቆም የማይችሉ ከሆነ ስልጣን ላይ ምን ይሰራሉ ሲሉ መኮነናቸውን መዘገባችን ይታወሳል። ይህንንም በማስመልከት በዛሬው ዕለት የኢትዮጵያ የሃይማኖት ተቋማት ጉባኤ ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋር ውይይት ማካሄዱ ተገልጿል። በውይይት መድረኩ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቅ አብዶና የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለን ጨምሮ የአማራ ክልል የሃይማኖት ተቋማት ጉባኤ አመራሮችና የጎንደር ከተማ የሃይማኖት ተቋማት ህብረት እንዲሁም የጎንደር ሰላምና ልማት ሸንጎ አመራሮች ተገኝተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በመድረኩ የመክፈቻ ንግግር ያደረጉ ሲሆን፣ በሃይማኖት ሽፋን ለዘመናት ተከባብረው ተዋደውና ተዛምደው የኖሩ የክርስትናና የእስልምና ሃይማኖቶች ተከታዮችን ለመለየት የሚሰሩ አካላት አውግዘዋል። ሃይማኖታዊ አስተምሮትን በማጠናከር በእምነቶች መካከል መደጋገፍ፣ መመካከርና መረዳዳት እንዲሰፍን የኢትዮጵያ የሃይማኖት ተቋማት ጉባኤ አበክሮ እንደሚሰራም አስታውቋል። የጉባኤው አመራሮች በጎንደር ከተማ በተፈጸመ ግጭት የተጎዱ ቤተሰቦችን በማጽናናት በከተማው የተለያዩ አካባቢዎች የደረሰውን የንብረት ጉዳት ትናንት ማምሻውን ተዘዋውረው ተመልክተዋል። በጎንደር የተፈጸመውን ጥቃት የኢትዮጵያ የሃይማኖት ተቋማት ጉባኤ የፖለቲካ ፓርቲዎችን ጨምሮ በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ማውገዛቸው ይታወሳል። የክልሉ መንግስትም በጎንደር በተከሰተው ግጭት የተሳተፉና ሁከትን ለማባባስ ተንቀሳቅሰዋል ያላቸውን 280 ግለሰቦች በቁጥጥር ስር መዋሉን ያስታወቀ ሲሆን፣ በአሁኑ ሰዓትም ከተማዋ ወደ ቀድሞ ሰላሟና እንቅስቃሴዋ መመለሷን አስታውቋል። ቢሮው ከነዳጅ ጭማሪ ጋር ተያይዞ የትራንስፖርት አገልግሎት የሚያቋርጡ አሽከርካሪና ተሽከርካሪዎችን አስጠነቀቀ። የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመሩን ተከትሎ ሚያዝያ 30 ቀን 2014 ጀምሮ በነዳጅ መሸጫ ዋጋ ላይ ጭማሪ ማድረጉን የንግድና ቀጠና ትስስር ሚኒስቴር አስታውቋል። ከዋጋ ጭማሪው ጋር ተያይዞ አገልግሎቱን በተገቢው መንገድ የማይሰጡ የሕዝብ ትራንስፖርት አገልግሎት ሰጪዎች ከዚህ ድርጊታቸው እንዲቆጠቡና የትራንስፖርት አገልግሎት በሚያቋርጡ ተሽከርካሪዎችና አሽከርካሪዎች ላይ የአዲስ አበባ ትራንስፖርት ቢሮ አስፈላጊውን እርምጃ እንደሚወስድ አስጠንቅቋል። ቢሮ በጉዳዩ ላይ ባወጣው መግለጫ ከነዳጅ ዋጋ ማስተካከያ ጋር ተያይዞ ማንኛውም የሕዝብ ትራንስፖርት አገልግሎት ሰጪ ሸገር የብዙሃን ትራንስፖርት ድጋፍ ሰጪዎችን ጨምሮ በተመደቡበት የስምሪት መስመር በመገኘት በተቀመጠው የታሪፍ መጠን ብቻ አገልግሎታቸውን መስጠት እንደሚገባቸው ገልጿል። በጥናት መመለስ የሚገባቸው ጉዳዮች ካሉም ቢሮ አሰራሩን በመፈተሽ በሂደት ምላሽ እንደሚሰጥም ገልጿል። በሸገር የብዙሃን ትራንስፖርት አገልግሎት በኪራይ ውል አገልግሎት የሚሰጡ ድጋፍ ሰጪዎች ከቢሮ ጋር በገቡት ውል መሰረት የትራንስፖርት አገልግሎት የማይሰጡትን ቢሮ ከስምምነት ውጪ እንደሚያደርጋቸው አውቀው ወደ ነበሩበት መስመር በፍጥነት እንዲገቡ ቢሮ ጥሪውን አስተላልፏል። ከነዳጅ ዋጋ ጭማሪ ጋር ተያይዞ በ11ዱም የትራንስፖርት ቅርንጫፍ ጽሕፈት ቤት ባሉ መስመር በማይሸፍኑ፣ ህብረተሰቡን ከታሪፍ በላይ በሚያስከፍሉ፣ መስመር በሚያቆራርጡ፣ የመስመር ታፔላ በማይሰቅሉ ወይም ከእይታ ውጪ በሚያደርጉ፣ ታሪፍ በማይሰቅሉ ወይም በማይለጥፉ አሽከርካሪዎች፣ ከተፈቀደላቸው አገልግሎት ውጪ የሚያውሉ የህዝብ ትራንስፖርት ሰጪ አሽከርካሪዎች ካሉ ከወዲሁ ጥብቅ ጥንቃቄ በማድረግ በአግባቡና በተገቢው መንገድ ማህበረሰቡን እንዲያገለግሉ ቢሮ አሳስቧል። በዚህም ህግና መመሪያዎችን ተከትለው በማይሰሩ የህዝብ የትራንስፖርት አገልግሎት ሰጪ አሽከርካሪዎች ላይ የአዲስ አበባ ትራንስፖርት ቢሮ የማያዳግም እርምጃ እንደሚወስድም ነው በጥብቅ ያሳሰበው። ህብረተሰቡ ላላስፈላጊ ወጪና እንግልት እንዳይዳረግ ቢሮ ከሚመለከታቸው ባለድርሻ አካላት ተጠሪ ተቋማት ጋር በመሆን የድንገተኛና የመስክ ክትትል፣ ምልከታና የሰዓት ቁጥጥር ተግባሩን ከመቼውም ጊዜ በበለጠ እንደሚያከናውን ገልጿል። በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች መፈናቀላቸው ተገለጸ። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500,000 የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸው አመልክቷል። እርዳታ ሰጪዎች በዚህ በአስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። የሰራተኞች ትንኮሳና እገታን ጨምሮ የተለያዩ ጥቃቶች መኖራቸውንም ጠቅሷል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ ከምዕራብ ወለጋ 11,000 ሰዎች፣ ከምስራቅ ወለጋ ከ16,000 በላይ ሰዎች እንደተፈናቀሉ ገልጸዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸው አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይዳረጉ የማድረግ ስራ እየሰራ መሆኑን ተናግሯል። ባለፉት 3 ዓመታት የምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሃን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡ ይታወሳል። በአካባቢው በሰላማዊ ዜጎች ላይ ለሚፈጸመው ግድያና ማፈናቀል መንግስት ሸኔ የሚለውንና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖች ይከሳል። ይህንንም ተከትሎ ሰላም ለማስፈን መንግስት ታጣቂ ቡድኑን ሸኔን ለማጥፋት ዘመቻ መጀመሩን በቅርቡ መግለጹ ይታወሳል። በዘመቻውም ታጣቂ ቡድኑ ላይ እርምጃ እየወሰደ እንደሆነ የገለጸ ሲሆን ታጣቂ ቡድኑ ግን መንግስት ድል እየቀናው ሳይሆን ሰላማዊ ሰዎችን እየገደለ ነው ሲል አስተባብሏል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ለዚህ ዋነኛ መፍትሄ መንግስት በጀመረው ዘመቻ አስተማማኝ ሰላም ማስፈን እንደሆነ አጽንኦት ሰጥተው ተናግረዋል። ወደ ምስራቅና ሆሮ ጉድሩ ወለጋ እንዲሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭት ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ ምክንያት ሆኗል። የሰብአዊ እርዳታ ስራውን መተላለፊያ መንገድ በማጣቱ በቂ በጀት ባለመኖሩና በሌሎችም ተያያዥ ምክንያቶች እንደሚደናቀፍ የኦቻ ሪፖርት ጠቁሟል። በእርዳታ መስተጓጎል ሳቢያ የተመጣጠነ ምግብ እጥረት የገጠማቸው ከ5 ዓመት በታች የሆኑ ህጻናት ቁጥር 22% መጨመሩ የተገለጸ ሲሆን ቁጥሩ በነፍሰ ጡር ሴቶችና እናቶች ዘንድ 42% ከፍ ብሏል። በተለይም ወደ ገጠራማ አካባቢዎች እርዳታ ለማድረስ እጅግ ፈታኝ እንደሆነ ያመለከተው ሪፖርቱ በሆሮ ጉድሩ ወለጋና በካማሺ ዞን በሺዎች ለሚቆጠሩ ሰዎች እርዳታ ለማቅረብ አልተቻለም ብሏል። እንደ ሪፖርቱ ከሆነ በምዕራብ ኦሮሚያ በዝርፊያና ውድመት ሳቢያ 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋ 144 ትምህርት ቤቶች የተዘጉ ሲሆን 62,000 ተማሪዎች ትምህርት አቋርጠዋል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89,000 ተማሪዎች በትምህርት ገበታቸው ላይ እንደማይገኙ ሪፖርቱ ጠቁሟል።
በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት መመዝገቡ ተገለጸ። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን የሀገሪቱ ብሔራዊ የማክሮ ኢኮኖሚ ምክር ቤት ገልጿል። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸም ገምግሞ በዛሬው ዕለት ባወጣው መግለጫ ላይ የኢትዮጵያ ምጣኔ ሀብት ከፍተኛ ፈተና እየገጠመው ያለው ከዋጋ ግሽበት አንጻር መሆኑን ጠቅሷል። በዚሁም የዋጋ ግሽበቱ በዋናነት በምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡን ጠቅሶ ይህም ካለፈው ዓመት የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% መመዝገቡን አስፍሯል። ምክር ቤቱ ጨምሮም ባለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎች መወሰዳቸውን ጠቅሶ ነገር ግን በአገር ውስጥና በዓለም አቀፍ ሁኔታዎች ምክንያት የሚፈለገውን ውጤት አልመጣም ብሏል። ለዚህም የኮቪድ-19 ወረርሽኝ፣ የጥሬ ዕቃ ዋጋ መናር፣ በሀገር ውስጥ ያጋጠሙ ግጭቶችና የሩሲያና የዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት በኢትዮጵያ ውስጥ ያለውን የዋጋ ግሽበት እንዲያሻቅብ ምክንያት መሆኑን አመልክቷል። መንግስት የዋጋ ግሽበቱን ለመቆጣጠር የተለያዩ እርምጃዎችን እየወሰደ እንደሆነ የጠቀሰው መግለጫው ከእነዚህም ውስጥ የመንግስት ወጪን ከሀገር ውስጥ ገቢ መሸፈን፣ የግብር ስርዓቱን ማዘመንና የተለያዩ ግብርን የተመለከቱ ማሻሻያዎች ማድረግ በቀጣይ ተግባራዊ ይሆናሉ ተብሏል። ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎች እጅግ ፈታኝ መሆናቸው የተገለጸ ሲሆን የሰሜኑ ጦርነት ያስከተለው የንግድና የቢዝነስ እንቅስቃሴዎች መስተጓጎል እንዳለ ሆኖ የፈጠረው የመሰረተ ልማቶች ውድመትና የዜጎች መፈናቀል እንዲሁም የዲፕሎማሲ ቀውስ በኢኮኖሚያችን ላይ ያሳደረው ጫና ቀላል የሚባል አይደለም ተብሏል። በሀገራችን የተለያዩ አካባቢዎች ያጋጠመው ድርቅና እሱን ተከትሎ ባጋጠመው የህዝብ ረሃብ፣ የእንስሳት ሞት ኢትዮጵያ ብዙ እንዳሳጣትም ተገልጿል። ያም ሆኖ ግን የሀገራችን ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ በመጓዝ ላይ መሆኑን ለማረጋገጥ እንደተቻለም ተገልጿል። በዚህም ምግብ ነክ የሆኑና መሰረታዊነታቸው የታመነባቸው የፍጆታ እቃዎች በፍራንኮ ቫሉታ አሰራር ወደ ሀገር ውስጥ እንዲገቡ መፍቀዱን እንዲሁም የመድኃኒት፣ ነዳጅ፣ ማዳበሪያ፣ ዘይትና ሌሎች መሰረታዊ ሸቀጦች ግዢ አቅርቦት እንዲቀላጠፍ የማስተካከያ እርምጃ እንደሚወስድ ተገልጿል። ነዳጅን በተመለከተ ደግሞ ሁሉም አካታች ከሆነ የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት ድጎማ ለሚያስፈልጋቸው አካላት ብቻ እንዲሆን እየተሰራ ነው ተብሏል። በመጀመሪያዎቹ 2 ሩብ ዓመታት ላይ የተመዘገበው እድገት መሰረት በማድረግ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካኝ በ6.6% ያድጋል ተብሎ ይጠበቃል ተብሏል። ጨምሮም በሀገሪቱ የብድርና ቁጠባ መጠን ላይ ጭማሪ መታየቱን በመጥቀስ የባንኮች አጠቃላይ የቁጠባ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% ከፍ ብሎ ወደ 1.6 ትሪሊየን ብር መድረሱ ተገልጿል። በ9 ወራት ውስጥ ከውጭ ንግድ 2.95 ቢሊዮን ዶላር እንደተገኘና ከዚህ ውስጥ ደግሞ 2.05 ቢሊዮን ዶላር የሚሆነው ከግብርና ምርቶች የወጪ ንግድ የተገኘ ነው። በተከታይነትም ደግሞ የማዕድን ዘርፍ 453 ሚሊዮን ዶላር እና አምራች ኢንዱስትሪው 378.5 ሚሊዮን ዶላር ገቢ ተገኝቶባቸዋል ተብሏል። ካፍ የባህር ዳር ስታዲየም ዓለም አቀፍ ጨዋታዎችን ለማካሄድ ብቁ አይደለም አለ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የባህር ዳር ስታዲየምን በተመለከተ ያደረገውን ግምገማ ይፋ ያደረገ ሲሆን ውሳኔውን በተመለከተ ካፍ ለኢትዮጵያ እግር ኳስ ፌዴሬሽን በላከው ደብዳቤ ስታዲየሙ ዓለም አቀፍ ጨዋታዎችን ማስተናገድ እንደማይችል አስታውቋል። ካፍ ያስቀመጣቸውን መስፈርቶች እስኪያሟላ ድረስ ኢትዮጵያ በባህር ዳር ስታዲየም የአፍሪካ ዋንጫ የማጣሪያ ጨዋታዎችን ማካሄድ እንደማትችል በደብዳቤው አሳውቋል። በዚህም መሰረት ኢትዮጵያ የ2023 የአፍሪካ ዋንጫ ከግብጽ ጋር ያለባትን ጨዋታ የምታካሂድበትን በካፍ ማረጋገጫ ያገኘ ስታዲየም በቀጣይ 2 ቀናት ውስጥ እንድታሳውቅም አሳስቧል። ኢትዮጵያ በተቀመጠው ቀነ ገደብ ውስጥ ስታዲየም መርጣ የማታሳውቅ ከሆነ የጨዋታው ስፍራ በተቃራኒ ተጋጣሚ ግብጽ ሜዳ እንደሚደረግም ካፍ በደብዳቤው አሳውቋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በካፍ ውሳኔ መበሳጨታቸውን ተናግረው ስለ ውሳኔው የካፍ ፕሬዝዳንት ጭምር ደውለው ማብራሪያ መጠየቃቸውንና ሆኖም በውሳኔው ከማዘን ውጪ ያገኙት አዎንታዊ ምላሽ የለም ብለዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።